ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ዛሬም ሌላ ዝግጅት ከሌላ እንግዳ ጋር ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ በዘመናዊ ሙዚቃ መሳሪያ በተለይም በሳክስፎን አጨዋወቱ የሚደነቅ፣ በርካታ ዜማዎችን ደርሷል። በርካታ ሙዚቃዎችንም አቀናብሯል። ስለ ሕይወቱ፣ ስለ ሙዚቃ እንቅስቃሴው አጠቃላይ ከኛ ጋር ውይይት ለማድረግ በስቱዲዮ የተገኘውን በግሌ በጣም የማደንቀውን የሳክስፎን መሳሪያ ተጫዋች ሙዚቀኛ ጥላዬ ገብሬን ላስተዋውቃችሁ። ጥላዬ፣ እንኳን ደህና መጣህ። እንግዲህ በርካታ ባለሙያዎችን እዚሁ እየጋበዝኩ ስለ ሙዚቃ ሕይወታቸው አነጋግሬያለሁ። እኔ ደግሞ በተለይ ከአንተ ጋር የሚያደርገው ልዩ የሚያደርገው በጣም ከማደንቃቸው ውስጥ ክፍለ ሀገር ሆኜ በሙዚቃህ ከተማረኩት ውስጥ አንዱ ነኝ እና ይህን እድል አግኝቼ አንተን ስለ ሙያ ሳነጋግር ትልቅ ክብር ይሰማኛል። እንኳን ደህና መጣህ። በዚሁ ልጀምር።
እኔም አመሰግናለሁ ታማኝ።
ያው በሙያ ቆይታ ብዙ ጊዜ የተጠየቀው ጥያቄ ነው የምጠይቅህ፣ ግን እኔ እንደማውቀው ሁሉም ተመልካች ስለማያውቅ ሙዚቃና ጥላዬ እንዴት ተዋወቃችሁ? የሙዚቃ ስሜት መቼ ጀመረ? መቼም እንዲህ ተብሎ ይጠየቃል እንጂ አጀማመሩ አስቸጋሪ ነው። ግን እንደው ለውይይታችን መነሻ እንዲሆን እንዴት ነበር ያንተ አጀማመር?
አዎ። እንግዲህ እንደ ማንኛውም የኔ አጀማመር ከትምህርት ቤት ነው። ገና maybe ሁለተኛ ሶስተኛ ክፍል ሆኜ ያለሁበት አካባቢ ለክቡር ዘበኛ ኦርኬስትራ ቅርብ ስለሆነ ሁልጊዜ
I hope ቀበና አይደለም አይደል? ብዙዎቹ ቀበና ይሉኛልና ቀበና ነው ያንተ?
ቀበና ነው፣ ቀበና ነው፣ ምንጩ ያው ነው።
Okay።
እና እዛ አካባቢ ስለነበርኩ እና ምንድነው ዋናው እድሉ ነበረን ቅዳሜ ቅዳሜ እየሄድን የክቡር ዘበኛን ኦርኬስትራ ለማየት።
ሙዚቃ ለማየት።
የዛን ጊዜ እንደ አጋጣሚ እኛም ልጆች ነን፣ በአጥር እየሾለክን እየገባን ነበር ምናየው እነ ጥላሁንን። እና በዛ የተነሳ I think ስሜቱ ውስጥም አለ በፊት ይመስለኛል። እና ግን በዛ የተነሳ የሙዚቃው ፍቅር በዛው እየዳበረ ሄዶ በቃ አነሳሴ እንደሱ ነው። እና ከዛም በኋላ አምስተኛ ክፍል ተማሪ እያለን ከዛ ወደ ቀዳማዊ ኃይለ ሥላሴ ቲያትር ሙዚቃ ትምህርት ቤት የዛን ጊዜ በነበረው ፕሮግራም ለመቀጠርና ለመማር፣ ለመቀጠር ሳይሆን ለመማር፣ የዛን ጊዜ በዛው አጋጣሚ ለመጠቀም እዛ ገባሁ።
ቀዳማዊ ኃይለ ሥላሴ ቲያትር ቤት በልጅነታችሁ ነው የወሰዷችሁ?
አዎ።
ያን ጊዜ ወጣት ናችሁ።
አዎ፣ የአምስተኛ ክፍል ተማሪ ነበርኩ እና ዋናው ጓደኞቼ ሰሙ በሬዲዮ ማስታወቂያውን፣ እኔም አብሬያቸው ሄድኩ። አካሄዴ ልገባ አልነበረም፣ ከእነሱ ጋር አጅቤ ለመሄድ ነው። ግን በመጨረሻ የተፈተነው በዚህ ያልተፈተነው በዚህ ይቆማል። አስተማሪው አቶ ጸጋዬ ደባልቄ ነበሩ እና የተፈተኑት ሲያልቁ እኔ እዛው አለሁ። አሁንም ጠየቁኝ። አይ እኔ ከጓደኞቼ ጋር ነው የመጣሁት አልኳቸው። ከሶስት ጥያቄ በኋላ ገባሁ እና ገባሁ። ዝፈን አሉኝ። በሱ ችግር አልነበረብኝም። ምክንያቱም በቃ ትምህርት ቤት አዎ መዝፈን ነው።
ትዘፍን ነበር ልጅ ሆነህ?
ዳንሱንም ቢሆን ከኩር ዘበኛ ተምረናል። እና የዛን ጊዜ የነበረውን ዳንስ which is ማምቦ እና ከአንድ ዘፈን ጋር ዘፈንኩ። ከዛ በኋላ ፒያኖ ላይ አንድ note መቱና እቺን አውጣት አሉኝ።
ማለት የፒያኖን አንዷን ቁልፍ ሲነኳት የሚወጣውን ድምፅ በድምፅ ማለት
አንዷን ቁልፍ አዎ፣ በድምፅ ለማለት ነው። እንግዲህ ነገሩ አሁን ሲገባኝ የጆሮ ነው የጆሮ አዎ፣ ያቺን tone ማውጣት አለብህ እና እሷን ተፈተንኩ፣ አለፍኩ።
ጆሮህ ምን ያህል ሙዚቃ ይከተላል ማለት ነው።
በመጨረሻ ገባሁ። ይሄ ነው አጀማመሬ።
ማማን ነበረ አብሮህ በዛ ፈተና ውስጥ የምታስታውሳቸው አሉ? ወይም በሙዚቃው ልክ እንዳንተ የቀጠሉ በዛን ጊዜ አብረው የተፈተኑ ነበሩ?
ከኔ ጋር ከነበሩት ውስጥ አብረውኝ የነበሩ ጓደኞቼ እነሱ በሙሉ የሉም አሁን።
የሉም። ስለዚህ survive ያረከው አንተ ነህ።
ከዛ ቡድን survive ያደረኩት እኔ ብቻ ነኝ። እና መጀመሪያ አንደኛ ክፍል ገባሁ። እንትን አይደለም፣ በሳምንቱ ሁለተኛ ክፍል ሄድኩ።
አሃ፣ ማለት እዛ ቀዳማዊ ኃይለ ሥላሴ ማለት ነው ወይስ የሙዚቃ ነው ወይስ መደበኛ ትምህርት?
አዎ፣ ሶስት ክፍል አለ። የሙዚቃ ነው እና ሶስት ክፍል አለ።
አሃ።
እኛ አዲስ የገባ ነው አንደኛ ክፍል ነው ያለ ነው። ከዛ ሁለተኞች አሉ፣ ከዛ ሶስተኞች አሉ እና በሳምንቱ ወደ ሁለተኛ ክፍል ሄድኩ።
ከዛ በሳምንቱ ወደ ሶስተኛ ክፍል ሄድኩ። አሁን ሶስተኛ ክፍል ስሄድ እዛ ያሉት የሚቻሉ አይደሉም። ሶልፌጆ ነው የሚያነቡት። ሶልፌጆ ደግሞ በድምፅ በኖታውን ብቻ ሳይሆን ድምፁንም ያወጣሉ። እና ያን ስለማልችል አስተማሪን አቶ አይምሬን ወደ ሁለተኛ ክፍል መልሱኝ አልኳቸው እና ወደ ሁለተኛ ክፍል ተመለስኩ። እና እዛም ሆኜ ከእያንዳንዱ ክፍል ከሶስተኛ ክፍል ሶስት ልጆች ያገኛሉ ፈተና ካለፉ 20 ብር ለኪስ። ከኛ ክፍል ደግሞ አንድ ሰው ማለፍ አለበት። እና በመጨረሻ እኔና አንዱ ደረስን ለፈተና።
እሺ።
አስተማሪያችን ሶስት ጊዜ ፈተኑን። በመጨረሻ ነው ያለፍኩ እና የመጀመሪያ 20 ብር 20 ብር የኪስ ገንዘብ።
20 ብር አገኘ።
20 ብር ቀላል አይደለም።
ቀላል አይደለም እንዴ!
እና ያቺ 20 ብር ተወኝ፣ ጓደኞቼ ጋር በቃ ለወር ነው የተጠቀምንባት።
አዎ። በዚህ ላይ ከዛ ሁሉ ተማሪ ደግሞ አሸናፊ ሆኖ ገንዘብ ማግኘቱ ራሱ ማሸነፍ የሚለው ለሙዚቃ ስሜት የበለጠ ጉልበት ይሰጠዋል።
በጣም በጣም። እና የዛን ጊዜ እንኳን እንደዚህ አላየውም ነበረ፣ ግን ያንን አሸንፌ በማለፌ በጣም ደስ ብሎኛል። እና ሶስተኛ ክፍል ያሉት ተማሪዎች በእኔ አሹፈዋል ትንሽ መቼም አንዳንዶቹ የወደቁት ያላለፉት እና እንደዛ እያለ እየገፋ ሄደ እና አጀማመሬ እንደሱ ነው።
ከዛ እንግዲህ መቼም ከዛ በኋላ ነው እንግዲህ ጥላዬ የሚለው ነገር የሚመጣው። እና በነገራችን ላይ ወደዚህ ስትመጣስ ወደ የቀዳማዊ ኃይለ ሥላሴ ሁሉንም እዚህ ወንበር ላይ የተቀመጡትን ሙዚቀኞች፣ ዘፋኞች ሁሉ የጠየቅኩት ጥያቄ ነው። በቤተሰብ በኩል ተጽዕኖ አልነበረብህም ሙዚቃ በመጀመር?
ነበረ። እዛ መግባቴን አያውቁም እና ትምህርት ቤት መሄድ ነው ይመስላቸው። ከዛ አንድ 6 ወር በኋላ ነው እንግዲህ አባቴ ሰማና አላ አንተ አርሆ መሆን ፈለግክ አለኝ። ታዲያ አርሆ ምን እንደሆነ አልገባኝም፣ ዝም አልኩ እና ከዛ ወዲህ ነው እሱም የተረዳው እዛ መግባቴን። ግን ከዛ ወዲህ ምን ማድረግ አልቻሉም።
አዎ፣ ምንድነው መሰለህ እስካሁን ስጠይቅ የምጠብቀው ጎበዝ ሂድ የተባለ አንድም ሰው አላጋጠመኝም።
ኦ የለም፣ እንደሱማ እንደሱ አዎ።
የለም ህብረተሰባችን አዎ የለም አልነበረም። ማንም እንደዛ አይነት የተመቻቸ እድል አልገጠመውም። እና ይችን አጋጣሚ ሁልጊዜ ሳገኝ ስለምጠይቅ ነው። እና አንድ ሰው ያገኝ እያልኩ እየፈለግኩ ነው።
አዎ የለም፣ እንደዚህ አይነት የት አለን? ዳኛ፣ ጠበቃ፣ ሌላ ሌላ ነገር እንድትሆንላቸው ነው የሚፈልጉት።
ወይ ዶክተር፣ ፓይለት።
አዎ ፓይለት ባህሉ ነው።
አዎ።
ሁሉም በዛ አካባቢ ያለ ነው በሙሉ ነው በስሜት ተገፋፍተን ነው እንጂ የወጣ ነው። በቤተሰብ ድጋፍ አይደለም።
የለም የለም።
Once ግን ከሄድን በኋላ ከዛ ወዲህ
እሱ ምርጫ በማጣት የሚቀበሉን አይቆጠርም አይቆጠርም አይቆጠርም።
አይቆጠርም። አዎ።
ሳክስፎን እናንተ እንዴት ተገናኛችሁ በዚህ ውስጥ?
እዛው ቀዳማዊ ኃይለ ሥላሴ ቲያትር ተማሪ እያለሁ ስሜቴ ጊታር ነበር። የዛን ጊዜ በምናየው የ western movie አለ አይደል፣ እነ ኤልቪስ ሌሎች ሌሎችም። ግን ቀዳማዊ ኃይለ ሥላሴ ቲያትር የዛን ጊዜ ጊታር አልነበረም እና አቶ አይምሬ ናቸው እሱን ተውና ሳክስፎን ያዝ አሉኝ። ሳክስፎኑን በዛ ምክንያት ነው የጀመርኩት።
እንጂ ፍቅር የነበረህ ለጊታር ነበር።
የእኔ ምርጫ ሆኖ አይደለም፣ ለጊታር ነበር።
ግን ያው ሰው ልጅ መድረሻውን ራሱ አይወስንም።
አይወስንም። እና ለአቶ አይምሬ ትልቅ ትልቅ ምስጋናና ከበሬታ ነው ያለኝ ሳክስፎን ስላስጀመ በጣም በጣም እሳቸው ባይሉ ኖሮ አልጀምርም ነው።
ሳክስፎን ስላስጀመሩ።
ጊታር ቢኖር ኖሮ እንግዲህ I don't know ወደዚህ ልሂድ አልሂድ ይቸግረኝ ነበር።
አዎ አታውቀውም ምን ላይ እንደምትደርስ።
አዎ አዎ፣ እንኳን ጊታር አልኖረ የዛን ሰዓት።
በጣም ምክንያቱም እንኳን ሌላ እኔ ታማኝ ላይ ያለህ ተጽዕኖ በሳክስፎን ቀላል አይደለም። እና ያንን ጥላይ አላውቀውም ነበር ማለት ነው ወይ ጊታር ብትይዝ ኖሮ።
አዎ እንግዲህ እንዳንተ አይነት ያሉት በቃ ጊታር ቢይዝ ኖሮ ሌላ ፈተና ውስጥ ነበርኩ ማለት ነው።
አዎ አዎ። ከቀዳማዊ ኃይለ ሥላሴ እንዴት ወጣ ነው ጨርሰህ ትምህርትህን?
ቀሀስ እያለን ምንድን ነው ጥሩ ነገር ቀን ቀን ትምህርት ቤት ነው የምንውለው። እኔ ከአንድ ከሰባት ነው ከ6 እስከ 8 የተማርኩት በየነ መድን ነው።
ከዛ ያው ሚኒስትሪ ያለ እሱን ስናልፍ ከ9 እስከ 12 ሽመልስ ሀብቴ ነው የተማርኩት። ይህን ስናደርግ ሁልጊዜ ከምሽቱ 11 ሰዓት እየሄድን ሙዚቃ practice እናደርጋለን፣ ልምድ እናደርጋለን። የተሰጠንን ማድረግ አለብን። ደግሞ በዛን ጊዜ እንትን ነበር፣ የዘመን መለወጫ ነው። በሀገር ፍቅር፣ በልደት አዳራሽ እንዲሁም በቀዳማዊ ሥላሴ ቲያትር እና በየአመቱ ለእሱ መዘጋጀት አለብን። ሁልጊዜ ከምሽቱ 11 ሰዓት በኋላ 5 PM እዛ ሄደን እስከ ምሽቱ 2 ሰዓት ድረስ ሙዚቃ ነበር የምንማረው። ከዛ በመጨረሻ እኔ 12ኛ ክፍል ጨረስኩ እና ጓደኞች ዳዊት እና ሽመልስ ደግሞ ከኔ አንድ አመት ወደ ኋላ ነበሩ።
ዳዊት ይፍሩ keyboard፣ ሽመልስ
ዳዊት ይፍሩ keyboard፣ ሽመልስ ትራምፔት። አዎ። እነሱ እስከሚጨርሱ ተጠባበቅንና በኋላ አምስታችን ተያይዘን ወጣን።
ከቀዳማዊ ኃይለ ሥላሴ።
ከቀዳማዊ ሥላሴ ቲያትር ወደ 120 ነበር። ከዛ ውስጥ 60 ቀረን። ከዛ ውስጥ
120 ሙዚቃ የሚማሩ ቀዳማዊ ኃይለ ሥላሴ ውስጥ ነበረ።
የሚማሩ፣ አዎ በጣም።
የሚገርም ነው።
ከዛ 60 ቀረን። ከዛ
ማለት በፈተና ወይንስ እየተው እየሄዱ?
እየተው እየሄዱ፣ ግማሹም ነው የተወሰነ ቦታ ይደርሳል፣ ያቅተዋል፣ ይሄዳል። እና እየተው እየሄዱ በችሎታ ማነስም ከዛ 60 ቀረን። ከ60ዎቹ ደግሞ ወደ 13 ወደ 14 ቀረን። ከዛ 10 እያለ ከዛ አምስታችን ተያይዘን ወጣን ተመራርጠን።
እዛ ሙዚቃውን በደንብ አጠናችሁ ጨረሳችሁ። ስለዚህ ምን የራሳችሁ የሆነ ነገር ለመፍጠር ነው?
አዎ፣ በዛን ጊዜ የነበረውን የስራ ጠባይ ለመያዝ በ night club ለመጀመር እና 10 11 group አያስፈልገውም፣ አምስት ስድስት ሆኖ የሚሰራበት ጊዜ ስለነበር በዛ ምክንያት ራሳችን ተመራርጠን ወደ ክለብ ጀመርን።
አሁን ጥላይ እዚህ አንዳንዶችን ሙዚቀኞች ስጠይቅ ብዙዎቹ ያው በተለይ የትምህርት ቤት ባንድ ውስጥ ቆይተው ወደ ውቤ ማነው ደጃች ውቤ ሰፈር እንደዚህ ነው የሄዱት። እናንተ ግን ቀዳማዊ ኃይለ ሥላሴ ውስጥ በደንብ ሙዚቃ ስትሰሩ ቆይታችሁ ነው የወጣችሁት ማለት ነው።
አዎ፣ ስንሰራ ቆይተን በኋላ ትምህርት ቤትም ስላለን ያንን ስናጠናቅቅ በመጨረሻ ወደ ክለብ ለመስራት የጀመርነው ቬነስ ክለብ ነበር ፒያሳ ያለው።
ማማን ነበራችሁ?
እኔ፣ ተስፋዬ ተሰማ drummer፣ አበራ ፈይሳ bass፣
Drummer የተጫወተ፣ ዳዊት ይፍሩ
ዳዊት keyboard፣ ሽመልስ ትራምፔት።
እንዴ!
አዎ።
ይሄ ግን የምትለኝ group እኮ ዳላክ ይባል የነበረው ነው በኋላ።
በኋላ በኋላ በፊት በኋላ ኢኩዌተርስ በኋላ ዳህላክ የተባለው ነው።
አዎ እኮ እኔ እንግዲህ ይሄን group የማውቀው ዳላክ ሆኖ ነው እንጂ ከዚህ ከቃስ ነው የወጣችሁት እናንተ።
አዎ አዎ አዎ፣ በሙሉ ከቃስ ነው የወጣነው አንድ ላይ።
የሚገርም ነው።
እና ለ night club ኡ የመለመለን ተክሌ የሚባል ጊታሪስት አለ፣ ከኦልስታር ጋር ይሰራ የነበረ። እሱ ከእነሱ ጋር ሲወጣ እኛን መጥቶ አማከረን፣ ይዞን ገባ እና ጎበዝ ሙዚቀኛ ነበር እና አንዳንድ ነገሮች የክለብ ስራ እንዴት እንደሚሄዱ አስተማረን። ከዛ መስራት ጀመርን።
እናንተ አሁን እዛ ስትገቡ ሌሎች ክለቦች ውስጥ ሌሎች ባንዶች አሉ አይደል? የጀመሩ የሚሰሩ እነማን ነበሩ በዛን ጊዜ እንደዚሁ ባንድ ባንድ ሆነው የሚሰሩ?
አዎ አዎ። Okay፣ እኛ ቬነስ ክለብ ስንጀምር ከኛ በፊት የነበሩት ቬነሶች ነበሩ።
ቬነስ የሚባል
በኋላ ዋሊያስ የተባሉት።
Okay።
አሁን ዋሊያስ ወደ underground ቬነስ ሄደ። እዛ ቀዳማዊ ሥላሴ ቲያትር ነው፣ አምባሳደር ቲያትር ስር።
ማለት ቀዳማዊ ኃይለ ሥላሴ ስር ያለው ክለብ አምባሳደር ቲያትር ያለው።
እዛ ሲሄዱ እነሱ እኛ በእነሱ እግር ተተካን እና ከዛ ሌሎችም ሌሎችም አለ፣ አይቤክስ አለ፣ ኦልስታር አለ፣ ሌሎችም አሉ።
አሃ።
እና
የእናንተ ማን ነበረ ዘፋኝ በዛን ጊዜ?
በዛን ጊዜ ተክሌ ነበር ዋና ዘፋኛችን፣ ጊታሪስቱ።
አረ ጊታሪስቱ። አሃ
እኔም አንዳንዴ እገባለሁ ለመዘፈንም ይሞክረኛል። እንግሊዘኛ ዘፍን ነበር ለብዙ ጊዜ።
አሃ
ከዛ ሪዳ በኋላ መጣ።
አሃ።
ዋኖቹ እኒህ ነበሩ። ከዛ በኋላ እየገፋን ስንሄድ እነ ሙሉ ቀንም ከዛ ገቡ፣ join አረጉን። ግን እዛ እያለን የነበርነው ዘፋኞች ዋናው ተክሌ፣ ሪዳ፣ እኔ ነበር።
ግን በዛን ጊዜ ብዙ የምትጫወቱት የውጭ ሙዚቃ ነው ማለት ነው።
የዛን ጊዜ እንትኑ ጸባይ ሆኖ እንደሱ ነው።
አዎ፣ ምክንያቱም ሌሎቹንም ሳናግር ብዙ ትኩረት የሚሰጠው የ West ሙዚቃ አዳዲስ የወጡ ሸክላዎችን አጥንቶ እና አድማጫችሁም ያን የነበረው የሚገባውም ያንን የሚፈልግ ነው።
አዎ፣
ብዙ የአማርኛ demand አልነበረም። የአማርኛ ዘፈን ብዙም አልነበረም።
አንድ እሱ ነው። ሁለተኛ ሰው መደነስ ይፈልጋል። የዛን ጊዜ የነበረውን ዳንስ ያን ለማድረግ ደግሞ የሚችለው በ western ሙዚቃ ነው። እና ያን ደግሞ በእኛ በሬዲዮ ጣቢያ በምንም የዘፈን ምርጫ ላይ በቃ ወጣቱ ወይንም ያለው ሰው ስሜቱና እንትኑ እንደሱ ወደዛ ነበር።
ወደዛ ነው።
እና በዛ የተነሳ በአንድ በኩል ጠቅሞናል። የጠቀመን ምንድን ነው? ስለ ሙዚቃ ብዙ እንድናውቅ አደረገን። ስለ harmony፣ ስለ bass line፣ ስለ rhythm አመታት እና በዛ ውስጥ ነው ጆሮህና እንትንህ የሙዚቃ እንትንህ የሚያድገው።
አእምሯችሁ እየሰፋ
ይሰፋል፣ በጣም ይሰፋል። በዛ በኩል ብዙ አስተዋጽኦ አድርጓል እና በዛ በኩል ጠቅሞናል። እንደ ትምህርት ቤትም ሆኖናል።
ታዲያ ሁለቱን በትምህርት የተሰጣችሁን በተጨማሪ በስራ ልምድ ደግሞ ሁለቱን አንድ ላይ የማድረግ ነገር።
አዎ አዎ አዎ።
ከዛ የእናንተ ታዋቂነት በምን ጀመረ? ያ ባንድ ብዙ መታወቅ መፈለግ የጀመረው መቼ ነው?
ይሄ እንግዲህ ቬነስ እያለን ምንድን ነው እኛ ቃያስ ቲያትር እያለን ብዙ chorus የሚባል በህብር ድምፅ የመስራትን ነገር ተምረናል። አንደኛ፣ ሁለተኛ፣ ሶስተኛ ድምፅ ለእኛ ያ ምንም እንትን አይደለም።
ሶስተኛ ድምፅ።
እና በመጨረሻ በክለብ ደረጃ ሄደን ብዙ ሙዚቃዎችን በ harmony መልክ ስንሰራ ያ ለብዙ ሰው እንግዳ ነበር።
ሌሎቹ አይሰሩትም። ይሄ
ሌሎቹ አዎ። እና መቼም አዎ እንደሱ ነው ነገሩ።
አይ ምን ይሄ እኮ ያለ ታሪክ ነው። ምክንያቱም እናንተ በትምህርት ደረጃ ይሄን ስትሰሩ ኖራችኋል።
አዎ አዎ
ወደ ክለቡ ስራ ስትሄዱ ያንን ለዛ ስራ ስትጠቀሙበት አዲስ ነው ለአካባቢያችን ያ ድምፅ መጠቀም፣ ከአንድ እስከ ሶስት ድምፅ መጠቀም እንኳን ያን አይሆንም እኮ የለም።
ያ ድምፅ አዎ አዎ። እና እንደዛ አይነት ነገር ስለነበረ በቬነስ ወይንም በኋላ ዳህላክ እየሆነ የሄደው ባንድ ውስጥ ያ የኛ እንደ trademark ነበር፣ እንደ ልዩነታችን መለያችን እሱ ነበር የነበረው።
ይሄ ምን መለያችሁ ሆነ።
እና ብዙ ጊዜ በእንደሱ ነው የምንሰራው የነበረው። እና ለእንደሱ አይነት ሁላችን በዛ ተምረን ስላለፍ ነው ለእኛ ችግር አልነበረብንም። እና
ሳክስፎን እንግዲህ ያንተ መለያ ነው። ጠላይ የሚለው ስም ሁልጊዜ ከሳክስፎን ጋር ይያያዛል።
okay
እንዳልከው ቀዳማዊ ኃይለ ሥላሴ ስትሰራ በትምህርት ቤትም በልጅነትህም ሙዚቃ መውደድህን ነግረናል። ሳክስፎንም እንዴት ነህ ግን ምልክት የሚሆን ሰው ነበር ማለት እንደዚህ እንደዚህ ሰውዬ ብሰራ የምትለው ነበረ የምታደንቀው በውስጥህ ተጽዕኖ ያመጣ?
በጣም በውስጤ ትልቅ ተጽዕኖ የሰጠኝ ሳክስፎንን እንድወድ ያደረገኝ መጀመሪያ ጋሽ ጌታቸው ነው። ጋሽ ጌታቸው መኩሪያ ቃስ ቲያትር እያለን ልጆች ሆነን አንድ የሆነ ነገር ስንሰራ እሱ በሆነ ምክንያት ለብዙ ጊዜ ተገልሎ ነበር ከሙዚቃ እና እኛን ለማዳመጥ መጣና የኔን ሳክስፎን ተቀብሎ እኛ የምንሰራውን ሲሰራ ምን አለፋ ያን ክፍል ዋጠው፣ እሱ ብቻውን በሙሉ ደመሰሰን።
ጌታቸው መኩሪያ።
እና ከዛ በኋላም እንደገና ተመልሶ ቃስ ቲያትር እኛ ታች ነበር፣ እነሱ እንትናቸው ፎቅ ላይ ነበር። እና እዛ ሆኖ በመስኮት እሰማዋለሁ ሳክስፎን እንደሚያደርጋት ያስጨዋታል፣ ኡኡ ያሰኛታል። ምን በቃ እና አንድ ጊዜ የዘመን መለወጫ ነበር እና እዛ ገብቼ ሳይ Unchain My Heart የሬይ ቻርልስ ዘፈን ሸዋልኡል የሚባል የኛ እንግሊዘኛ አስተማሪ በኋላ ዘፋኝ ሆኖ እዛ መዝፈን ጀምሯል። ይሄ እንግዲህ stage ላይ ነው፣ ለህዝብ እየታየ ነው። እና Unchain My Heart ላይ አንድ የሳክስፎን solo አለ። ያን የሳክስፎን solo ቦታው ሲደርስ እኔ መቼም ጋሽ ጌታቸው ይገርመኛል። ከሰው መሀል እንጣር ብሎ መጥቶ ከባንድ ውስጥ ነው ያን solo ሲጫወተው ያለሁበትን I'm telling መቼም መቼም ከዛ ወዲህ ደግሞ Don't Cry No More የሚል ነበር። ሁለተኛ ሌላ ጉዳይ ነው እና በሱ የተነሳ ትልቅ ስሜት አሳደረብኝ
ስለዚህ በጣም የምታደንቀውና የምትወደው ሳክስፎን ተጫዋች ነው ማለት ነው ጋሽ ጌታቸው።
በጣም። እና አንዳንድ ነገርም ያለብኝ ይመስለኛል የሱ ውስጤ እና አንዳንድ ነገር አለ። ከዛ ተስፋ ማርያምን አደንቀዋለሁ በጣም ዘመናዊ በኩል። ከዛ ደግሞ ስዩም ገብረየስ።
አዎ፣ ምድር ጦር።
ምድር ጦር። እንግዲህ ከዛ እነዚህ ሶስቱ ናቸው ከኢትዮጵያ በኩል ያሉኝ።
ግን እንደው መጀመሪያ ስታይ በህይወት ውስጥ በሙዚቃ እንትን ውስጥ የገቡ ጌታቸው መኩሪያ ነበር።
ጋሽ ጌታቸው ነው። በጣም
የአንድ የጌታቸው መኩሪያን ለጥላዬም ለተመልካቾቻችንም መጋበዝ እንችላለን በውይይታችን መካከል። ጋሽ ጌታቸው በጣም በጣም
በጣም እንደው ከጊዜው በፊት የነበረ ነው የሚመስለው በሁሉ ነገሩ። በጣም በጣም እንግዲህ ይታይ እሱ ነው የኔ።
በጣም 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 የሚገርመው ቅብብሎሹ ደስ ይላል። አንተ እንደዚህ ጌታቸው መኩሪያን ታደንቃለህ፣ ሌሎች ደግሞ ልክ አንተን አይተው በአንተ ሙዚቃም እንደዚህ ይወጧል። አጋጥሞ ያውቃል እንደዚህ የሚነግሩህ?
አዎ እንግዲህ በፊት ኢትዮጵያ የዛሬ 14 ዓመት በነበርኩት ጊዜ ሁለት አጋጥመውኛል። እንግዲህ አብዛኛውን ጊዜ እዚህ ስላለን ብዙ ጊዜ እዛ ካሉት ልጆች ጋር አንገናኝም፣ ግንኙነቱ የለም።
ግንኙነቱ የለም።
ግን አሉ የሚነግሩኝ።
አይ እሱ ብዙ ናቸው። እንግዲህ እኔ የኔና መቼም አሁን በዚህ ፕሮግራም ላይ መግለጽ የግድ ይላል። እኔ ሙዚቃ እንደማንም ያው እንደምታውቀው በልጅነት ዘፈን እወዳለሁ ምን እላለሁ፣ ግን ሳክስፎን የሚባል መሳሪያ በመሳሪያነቱ ያው በሬዲዮ ትሰማለህ፣ ግን ለይቼ እንዳቅ ያረከኝ አንተ ነህ። በተለይ የሙሉቀን መለሰ ይሄ ናኑ ናኑ ነው የሚለው አልበም ሲወጣ እዛ ውስጥ ያሉት የሳክስፎን አጨዋወትህ በቃ እኔ ሳክስፎን ማለት ለእኔ በቃ ከዛን ቀን ጀምሮ ነው የተከሰተው፣ ማለት መሳሪያውን እንዳውቀው በዛ ምክንያት ነው እንደውም ሳክስፎን እየሄድኩ የምነካካው እና ለእኔም ራሱ ሳክስፎንን እንደወድ ምክንያት ያንተ ነህ እና በጣም ደስ ይለኛል። በዚህ አጋጣሚ እንደው በተመልካች ፊት ሁሌ መናገር እፈልገው ነበር እና ሌሎችም አሉ ያንተን ሙዚቃ የሚወዱ የሚያደንቁ። እንደውም ይኖረናል ሌላ አንድ ሳክስፎን ተጫዋች እዚሁ መድረክ ላይ ተጋብዞ ስላንተ የተናገረዋል። እሱን ማድረግ እንችላለን። በቃ ውስጥ ስሜትህን የሚቀሰቅስ እና ጥላዬ ብለኸኝ ነበረ። ጥላዬን ባጨዋወቱ ተወደው ነበር?
እጅግ በጣም እጅግ በጣም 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 በቃ እሱን እያሰብኩ ነው የምጫወተው እና ይማርከኛል። በቃ እሱን ሳዳምጠው በጣም ደስ ይለኛል እና እሱን ነው የቀረጽኩት ውስጤ ማለት ትችላለህ።
አግኝተው ታውቃለህ?
አዎ አንድ ቀን አገኘሁት ከሙላቱ አስታጥቄ ጋር ሆኖ ስካይላይን ሬስቶራንት ተገናኘና ነገርኩት።
ነገርከው?
አዎ ነገርኩት። እንደውም keyboard ሲጫወት ነው ያገኘኝ እና ነገርኩት እንደዚህ እንደዚህ ነገር ምናምን ነገር፣ ኦ አስታውስ እንደዚህ የምትጫወተው ልጅ ነህ ምናምን ነገር አለኝ ምናምን። ግን ያን ያህል ያው ስላልተዋወቅን በደንብ ምናምን ነገር ከዛ በኋላ በደንብ እሱን ማዋራበት እንትን አላገኘሁም እንጂ ነግሬዋለሁኝ።
እሺ፣ እንደው ተመልካቾችም ይሄን ነገር እያዩ ስለሆነ አንድ የጥላዬን መጫወት የሚቻል ይመስልሃል?
እንሞክራ።
እሺ፣
ኢትዮጵያ ሀገር የሚለው ደስ ይለኛልና።
የኔም ምርጫ ነው።
እሺ።
ይመስላል።
Wow፣ ይገርማል።
እስኪ ወደ አንተ እንመለስና ከዛ በኋላስ እንግዲህ ከክለብ በኋላ እንዴት እያደጋችሁ ሄዳችሁ?
እንግዲህ ከክለብ በኋላ ወደ ዋቢ ሸበሌ ሄድን። ዋቢ ሸበሌ ስንገባ The Equators ሆነ ስማችን። እዛም ብዙ አልቆየንም ነው፣ ግርግሩ አካባቢ ስለነበር 66 ኮንትራታችንም አለቀ እዛ። ከዛ ወደ ቬነስ ተመለስን። ከዛ በኋላ ጊዮን ገባን። ጊዮን ስንገባ ነው እንግዲህ ዳህላክ ስማችን ወደ ዳህላክ የቀየር።
ለመጀመሪያ ጊዜ ኢትዮጵያዊ ስም ያዛችሁ።
ለመጀመሪያ ጊዜ።
ምክንያቱም አብዛኞቹ ባንዶች ሌሎችንም ስጠይቅ የ western ነው። ያን ጊዜ እንግዲህ ዘመኑ ሁሉም ሰው ወደ ውጭ የሚያይበት ጊዜ ነበር።
አዎ፣ እንደሱ አሁንም እኮ ቢሆን አለ። የሚገርም ነገር ነው።
አሁንማ ደግሞ ሌላ ነው።
ሌላ ሆኗል።
አሁን ደግሞ ተቀይሯል።
አዎ።
ውጭ ስትሆን፣ ውስጥ ሀገር ቤት ስትሆን ውጭ ነው መሰለኝ የምትናፍቀው። ስለዚህ የውጭ ስም ነው ብዙዎቻችን የምንጠቀመው። እዚህ ስትሆን ደግሞ የግድ ራስህን መፈለግ ስላለብህ ይሆናል የሀገር ቤት ነገር ታደርጋለህ። የዘመን ጉዳይ ነው። ዳህላክ ጋር እንዴት ነው? እንዴት ነበራችሁ?
ዳህላክ ዋቢ ሸበሌ ስንገባ ዳህላክ ሆን። እዛም ሆነን አብዛኛውን ጊዜ የምንጫወተው ያው ታወቀው እንግሊዘኛ ነው። የዛን ጊዜ ከኛ ጋር አብሮን ጥላሁን ገሰሰ ነበር ከሙሉቀን ጋር እና ዴቪድ የሚባል ጊታሪስት ቆየ join ካረገን፣ ግን ዴቪድ፣ አበራ፣ ተስፋዬ፣ ሽመልስ፣ ዳዊት፣ እኔ፣ ሪዳ ሙሉቀን፣ የተለያዩ ሴቶች ዘፋኞች ነበሩን። በእንግሊዘኛ ሚሚ ሸዋል፣ አልፎ አልፎ ሚኒሊክም ይመጣና እንትን ይለን ነበር እና ዳህላክ ባንድ ሆነን በዛ ቀጠል። አሁን የዛን ጊዜ በነበረው የፖለቲካ ተጽዕኖ መሰረት አዳዲስ ዘፈን፣ የአማርኛ ዘፈን የለም፣ ክልክል ነው፣ የአብዮት መሆን አለበት እና እኛ ደግሞ በዛ ብዙ እንትን ስለማንል ቀስ በቀስ እንደ አጋጣሚ እና አስቴርና ነፍሱን ይማር ውብሸት አንድ የሆነች ዘፈን አወጡ።
በጊታር
በጊታር፣ አዎ። ምንድን ነው ጥቁር ገበያ መሆኑን Black Market እና እሷ ወጣችና ምንም ተቃውሞ አልደረሰም።
እንጂ ቆሟል የፍቅር ዘፈን መውጣት ማለት ነው።
ቆመዋል። አብዮት ብቻ ነው። ከዛ በኋላ ነው ቀስ እያለ ወደ የፍቅር ዘፈን ወደ ሌላው መሄድ የተጀመረው።
የፍቅር ዘፈን መምጣት የተጀመረው።
ከዛ ይህ ሲጀመር ሙሉቀን አገሯ መገና የሚለውን ዘፈን ዘፈነ።
ከእናንተ ጋር ነበር እሱ?
ከኛ ጋር ነው። ከአገሯ መገናን ሲዘፍን አሁን በቃ እንግዲህ ያ የሙሉቀን ምንድን ነው እዚህ ሀገር ዘመን መነሻ ዘመን ሆነ።
ዘመን መነሻ ዘመን ሆነ።
አዎ። አይ ከዛ በኋላ የሚቀጥለውን ናኑ ናኑ ነይን ሌቦ ነይ በቃ እያልን እየሄድን በጣም መታወቅ ጀመርን እና ዳህላክ ባንድ በሁለቱም በኩል የታወቀ group ሆነ።
በደንብ መታወቅ ጀመራችሁ።
በሙዚቃውም በእንግሊዘኛውም በአማርኛውም በኩል ነው። አሁን በደንብ የታወቀና የተደነቀ እየሆነ የሄደ ባንድ ሆነ እና በዛ ነው እንግዲህ የሚቀጥለውን እንትናችንን የገፋ ነው ያለንን ስጦታ ችሎታ ሁሉን ነገር።
በተለይ ዳህላክ እንግዲህ ወይ የኔ በጣም የተለየ እዛ ናኑ ናኑ ነው የሚል ካሴት ላይ ልዩ ስሜት አለኝ። ጥላይ በተለይ ሳክስፎን ጥላይ መባል የጀመረበት ዘመኑ ትዝ ይልሃል? እንደው ስለ ራስ መናገር እንደሚከብድ አውቃለሁ።
አዎ አውቃለሁ። እኔ እንግዲህ ያለው ነው ለእኔ በፊት ለፊቴ መጥተው ያሉኝ የለም፣ ግን ውጭ ውጩን እንደሱ ነበር እና የጥላዬ ሳክስፎን የሚባል tone አሰራር ምናምን ይሄ ሁሉ የዛን ጊዜ እያደገ
እንደው ብቻ እሺ ተመልካቾቻችን፣ አሁን ደግሞ ለአጭር ጊዜ እረፍት እናደርግና ተመልሰን እንገናኛለን። ግን ካላችሁበት እንዳትነቃነቁ፣ ያላችሁበት ሶፋ ላይ ብቻ።
እሺ ተመልካቾቻችን ተመልሰን መጥተናል። ውይይታችን ይቀጥላል። ገና ብዙ ገጠመኞች እናወራለን። አትሰልቹ፣ አብረን እንቆይ። እሺ ጥልሽ፣ እንግዲህ ይሄ ናኑ ናኑ ነው የሚለው አልበም የኔ በተለይ በጣም መወዳው ስለሆነ እንደሆነ አላውቅም፣ ግን ጥላዬ ተብሎ ከሳክስፎን ጋር እየተያያዘ ስምህ መነሳት የጀመረ ወይም ደግሞ ሰዎች የገለጹልህ ጊዜው ሁኔታው ትዝ ይልሃል?
እንግዲህ የዛን አካባቢ ነው በደፈናው፣ ትክክለኛውን ቀኑን ባላቅ በዛን አካባቢ ነው ናኑ ናኑ ነይ። ከዛ በፊት ይሁን በኋላ ደግሞ ባለው ካሴት ላይ ከዛ በኋላ ነው እንግዲህ ስሙ ስራው ምኑም እየገነነ የመጣው።
አዎ። እና ጥላዬ በጣም ጥሩ ሳክስፎን ነው የሚለው ነገር የተጀመረበት ዘመን ነው ማለት ይቻላል።
አዎ በደንብ።
ስለዚህ የኔም ምርጫ ትክክል ነበር ያ ጊዜ ማለት ይቻላል።
ልክ ነህ። እሱ ላይ አልተሳሳትኩም። ያኔ ወጣቶች ነበርን። ስሜቱ ከውስጥ የሚፈልቅ ነው። አስበኸው ወይን ምናምን አይደለም በጭራሽ። እዛው ነው። እንዲህ ብናረግስ ተባለ፣ እዛው ተሰራ። እንዳሁኑ ደጋግሞ take የለም፣ የሚወሰድ የለም። አንዴ ተሰራ ተሰራ ነው። እና
አንድ ጊዜ ለዘፋኙም ለሙዚቀኛውም እኩል ይቆጠርና ይጀመራል። አንዱ ከተሳሳተም ይቆማል። አንድ ከተሰራም አንዴ ነው።
አንዴ ነው።
በቃ
ስህተቱ ደግሞ መጨረሻ ላይ ከሆነ በቃ አይመለስም፣ በዛው ከነስተቱ ይሄዳል።
ላለመድከም ከነስተቱ የሚገርም።
እና ይሄ ትልቁ በዛን ጊዜ ከነበረው የአሰራር ስልት እኔን እንትን ያደረገኝ ይሄ ነው አንዱ።
ትክክል ነው። ምንም ጥያቄ የለውም።
ይሄን ቀን የሰሙ ሙዚቀኞች በተለይ የአይቤክስ group ማታ መጡ፣
እናንተ የምትሰሩበት ጋር
እኛ የምንሰራበት ይሄን ለመስማት።
እውነት
አዎ። እና ይሄ በጣም ትልቁ የስራ ውጤቴ ነው ብዬ የምኮራበት ነው።
በጣም በጣም እኔ በጣም የምወደው ነው።
በጣም
እንደው ይህንን ካነሳልኝ ያውቅ በዛ ዘመን ስራችሁ አንድ አይነት ነው ማለት አይቤክስም ዋሊያስም ዳህላክም ሙዚቃ ነው ስራችሁ። ክለብ ከክለብ ጋር ውድድር አለ። ብዙውን አድማጭ ማነው ደንበኛ ለማግኘት ሁላችሁም በበኩላችሁ ትጥራላችሁ። ያ ሁሉ ሆኖ ግን ከስራ በኋላ ደግሞ ተፈላልጋችሁ አብራችሁ ታመሻላችሁ፣ ትጫወታላችሁ። እንዲህ አይነት ግንኙነት ነበራችሁ ሙዚቀኞቹ?
በጣም በጣም ይሄ ያለ ነገር ነው።
የለም። በህብረተሰባችን ውስጥ ምን አለ መሰለ፣ በዚህ በሙዚቃው አካባቢ አንዳንድ እውነት ቢኖርም በጣም የምንጠላላ በቃ ማን እንዲህ ክፋት ብቻ የተሞላበት አድርጎ የመገመት ሁኔታ አለ። ግን የእናንተን ታሪክ ሳይ ከብዙዎቹ ጋር ስነጋገር ከስራ በኋላ እንዲያውም አንደኛው ባዶ ከሆነ እንደው ከቀዘቀዘ ሌላው ጋር መጥቶ አብሮ የማምሸት፣ ተገናኝታችሁ አብራችሁ የመብላት፣ የመጠጣት፣ የመጫወት፣ የመጠያየቅ እንዲህ አይነት የጠበቀ ግንኙነት ነበራችሁ ይባላል።
በጣም ብዙ ጊዜ እንደሱ ነው። ስራም በሌለን ቀን አብረን እናመሻለን። እሱ saxophonist ነው፣ እሱ ጊታር፣ እንደሱ ሳይሆን አሁን እኔና ቴዲ ብዙ ጊዜ አብረን እናመሻለን፣ እንጠጣለን። ቴዲ ሳክስፎን ምትኩ ጋር፣ ሞገስ ጋርም እንደዚሁ ነው።
ቴዲ ምትኩ።
አብረን እንዞራለን፣ እንጠጣለን። እንደውም ያ መጀመሪያ የሰራሁት instrumental ላይ ሞገስም እዛ አብሮኝ ነበር። ይሄን ስንሰራ አንድ ላይ ነው የምናመሸው፣ የምንበላው፣ የምንጠጣው። ከስራ በኋላ እንገናኛለን። ያ ነገር የለም፣ የሚያስበውም አልነበረም በእኛ ውስጥ። እና አንዳንድ የሙዚቃ ወሬ እናወራለን። ይሄ ቢሆን ይሄ ነው፣ ይሄ ቢሆን የሚል ነገር ነው፣ information እንለዋወጣለን። እና ብዙ ጓደኛ አሁን ለምሳሌ አንዳንዴ ዋልያስ ባንድ ሁልጊዜ ይሰራሉ። እነሱ ሰኞ ነው ወይ እሑድ ነው እረፍታቸው። After midnight ከስራቸው ለቆ ሲወጡ የሆነ ቦታ እንገናኛለን። የሆነ ቦታ እንገናኝ። በተለይ እዛ ቃስ ቲያትር አካባቢ አንድ የምንኖርበት አፓርትመንት አለ። እዛ እኔ አንድ ጥሩ system አለኝ። እኔ ከሌጎስ ያመጣሁት four track፣ እሱን እናደርግና በሙሉ ግርማ በየነ፣ መላከ፣ ሞገስ፣ ተማረ፣ አንዳንዴ ቴዲ፣ ተስፋዬ ሆዶ፣ ሌሎችም ተሰባስበን በብዛት እናመሻለን። በብዛት እና አብረን ወዲያ ወዲህ ስንል ነው እንትን የምንለው። ጓደኝነታችን እንደዛ ነበር። መቀራረብና መገናኘት ነበር።